ሳይንስና ቴክኖሎጂ የሚሉትን ቃላት ስንሰማ ብዙውን ጊዜ የማይነጣጠሉ በመሆናቸው ተመሳሳይ እንደሆኑ እናስባለን። ሳይንስና ቴክኖሎጂ በፍጥነት እያደገ ነው ወይም የሳይንስና ቴክኖሎጂ አስደናቂ ግኝቶች የሚሉ ሀረጎችን በተደጋጋሚ እንሰማለን። በዚህ የማያቋርጥ ጥምረት ምክንያት ብዙ ሰዎች እነዚህ ሁለት ቃላት አንድ አይነት ትርጉም አላቸው ወይም ቢያንስ እርስ በርስ ሊቀያየሩ ይችላሉ ብለው ያስባሉ። ግን እውነቱ ሳይንስና ቴክኖሎጂ የሚሉት ቃላት አንድ አይደሉም የሚል ነው። አዎ፣ በጥልቅ የተገናኙ ናቸው። አንዳቸው በአንዳቸው ላይም ጥገኛ ናቸው። ግን በመሰረቱ በዓላማ፣ በሂደትና በውጤት ይለያያሉ። ዘመናዊው ዓለም እንዴት እንደሚሰራና የሰው ልጅ እድገት እንዴት እንደሚቀረጽ ለመረዳት ይህንን ልዩነት ማወቅ በጣም አስፈላጊ ነው። በዚህ ቪዲዮአችን ላይም ይህን ጉዳይ ለመዳሰስ መጥተናል። Like፣ share እና subscribe በማድረግ የቻናላችን ቤተሰብ ይሁኑ። በቀላል አረዳድ እንጀምር። ሳይንስ ስለ መረዳት ነው፣ ቴክኖሎጂ ደግሞ ስለ መስራት ነው። ሳይንስ ጥያቄዎችን ይጠይቃል፣ ቴክኖሎጂ ችግሮችን ይፈታል። ሳይንስ የእውቀት ፍለጋ ነው፣ በማወቅ ጉጉት የሚመራ፣ ብዙውን ጊዜ ወዲያውኑ ተግባራዊ ጥቅም ላይ ሊውል አይችልም። ቴክኖሎጂ በሌላ በኩል ስለ ትግበራ ነው። የሰውን ፍላጎት ወይም ምኞት ለማሟላት የምንፈጥራቸው መሳሪያዎች፣ ስርዓቶችና ዘዴዎች ናቸው። ሳይንስ የተፈጥሮን ዓለም ለመረዳት ካለው ፍላጎት የመነጨ ነው። በትጋት የሚደረግ የጥያቄ ሂደት ሲሆን በመመልከት፣ በመሞከርና በማስረጃ የሚመራ ነው። ሳይንቲስቶች እንደ ስበት በምን መንገድ ይሰራል፣ ብርሃን ከምን ተሰራ፣ ህዋሳት እንዴት ይራባሉ የሚሉ ጥያቄዎችን ይጠይቃሉ። እነዚህ ጥያቄዎች በመጀመሪያ ሁልጊዜ ተግባራዊ ጥቅም የላቸውም። አንዳንድ ጊዜ መልስ ለማግኘት አስርት ዓመታት አልፎ ተርፎም 100 ዓመታትን ሊወስድ ይችላል። ሳይንስ በአጽናፈ ሰማይ ውስጥ ያሉትን ነገሮች ከትንሹ ቅንጣት እስከ ትልቁ ጋላክሲ የሚገልጹ ንድፈ ሐሳቦች፣ ህጎችና ሞዴሎች ላይ የተመሰረተ ነው። በዓላማው ገለልተኛ ሲሆን ለመርዳትም ሆነ ለመጉዳት ዓላማ የለውም። በቀላሉ ማወቅን ብቻ ይሻል። ቴክኖሎጂ በሌላ በኩል እውቀትን በመጠቀም ተጨባጭ ነገር መፍጠር ነው። መንኮራኩሩ፣ ኮምፒውተሩ፣ ስማርትፎኑ፣ ሮኬቱ፣ የሶፍትዌር ኮዱ የመሳሰሉትም ውጤቶቹ ናቸው። ቴክኖሎጂ የሳይንሳዊ እውቀት ተግባራዊ ትግበራ ነው። ወይም ደግሞ አንዳንድ ጊዜ ብልህ የሰው ልጅ ፈጠራ ህይወትን የሚያሻሽሉ፣ ምርታማነትን የሚጨምሩ ወይም ችግሮችን የሚፈቱ መሳሪያዎችና ስርዓቶችን ለመፍጠር የሚደረግ ሂደት ነው። ሳይንስ እውነትን ሲፈልግ፣ ቴክኖሎጂ ደግሞ ጠቀሜታን ይፈልጋል። ምንም እንኳን ታዲያ የተለያዩ ቢሆኑም ሳይንስና ቴክኖሎጂ እርስ በርሳቸው በሚያስደንቅ ሁኔታ ይተጋገዛሉ። ሳይንስ ለመፈልሰፍ የሚያስፈልገውን መሰረታዊ እውቀት በማቅረብ ቴክኖሎጂን ያቀጣጥላል። ለምሳሌ ኤሌክትሪክ እንደ ሳይንሳዊ ክስተት መገኘቱ የኤሌክትሪክ ዑደቶችን፣ የብርሃን አምፖሎችና በመጨረሻም የምንኖርበትን አጠቃላይ ዲጂታል ዓለም እንዲፈጠር አድርጓል። በተመሳሳይ ከኤሌክትሮማግኔቲዝም በስተጀርባ ያለው ሳይንስ ከሬዲዮ እስከ ዋይፋይ ያሉ ዘመናዊ ግንኙነቶችን አስችሏል። ቴክኖሎጂ ሳይንስን ያጎለብታል። ስለ ቴሌስኮፖች፣ ማይክሮስኮፖች፣ ሱፐር ኮምፒውተሮች ስናስብ እነዚህ ሳይንቲስቶች ቀደም ሲል የማይታዩ ወይም የማይደረስባቸውን ዓለማት እንዲያጠኑ የሚያስችሏቸው ቴክኖሎጂዎች ናቸው። ዛሬ በ computing ቴክኖሎጂ ውስጥ ያሉ እድገቶች ሳይንቲስቶች የአየር ሁኔታን እንዲመስሉ፣ ጂኖሞችን እንዲያጠኑና መረጃን በመጠቀም የጨለማ ጉድጓዶችን ወይም black hole የሚባሉትን እንዲመረምሩ ያስችላቸዋል። አሁንም ቢሆን ግን ከሳይንስና ቴክኖሎጂ በስተጀርባ ያሉት ዓላማዎች የተለያዩ ናቸው። አንድ ሳይንቲስት ክትባት ሳይፈጥር ለብዙ አስርተ ዓመታት የቫይረሶችን ባህሪያት ሊያጠና ይችላል። ያ ሳይንስ ነው። ጥልቅ የማወቅ ጉጉት ላይ የተመሰረተ ምርምር። አንድ ቴክኖሎጂስት በሌላ በኩል ያንን እውቀት ወስዶ ለሕዝብ ጤና ቀውስ ምላሽ ክትባት ለማዘጋጀት ሊጠቀምበት ይችላል። ያ ደግሞ ቴክኖሎጂ ነው። ያወቅነውን ነገር የሰዎችን ፍላጎት ለማሟላት መጠቀም ማለት ነው። ሌላው ቁልፍ ልዩነት የስኬት መለኪያቸው ነው። በሳይንስ ውስጥ ስኬት ብዙውን ጊዜ ትክክለኛነት፣ ተደጋጋሚነትና ከልምድ ማስረጃ ጋር መጣጣም ነው። ሳይንሳዊ ንድፈ ሐሳብ ደጋግሞ መፈተሽና ከሌሎች ሳይንቲስቶች የሚመጣ ምርመራ መቋቋም አለበት። ዋጋው በእውነታ ላይ የሚመሰረት ነው። የዓለምን አሰራር በትክክል ያብራራል ወይ የሚለው ማለት ነው። በቴክኖሎጂ ውስጥ ስኬት የሚለካው በውጤታማነት፣ በብቃትና በአጠቃቀም ነው። መፍትሄው ይሰራል ወይ፣ ሊስፋፋ ይችላል ወይ፣ ሰዎች በአስተማማኝ ሁኔታ ሊጠቀሙበት ይችላሉ ወይ የሚለው ዋጋ የሚሰጠው ነገር ነው። የአውሮፕላን ምሳሌ እንውሰድ። ከበረራ በስተጀርባ ያለው ሳይንስ የአየር dynamics፣ የፊዚክስና የ fluid dynamics መርሆችን ያካትታል። ያ ሳይንስ ሲሆን አንድ ነገር ከመሬት ላይ እንዲነሳና በአየር ላይ እንዲቆይ የሚያስችሉትን ኃይሎች መረዳትን ይጠይቃል። ነገር ግን ሰዎች አህጉር አቋራጭ ጉዞ በደህንነትና በተሳካ ሁኔታ ሊያጓጉዝ የሚችል ትክክለኛ አውሮፕላንን መንደፍ ቴክኖሎጂ ነው። እንደ engineering፣ design፣ material science ያሉ እጅግ ብዙ ስርዓቶች ለተግባራዊ ውጤት አብረው የሚሰሩበት ማለት ነው። ሳይንስ በጊዜ ሂደት እየተገነባ የሚሄድ ሲሆን አንዳንድ ጊዜ አዲስ መረጃ ሲመጣ የድሮ ንድፈ ሐሳቦችን ያሻሽላል። ቴክኖሎጂ ግን አንድ ግኝት ከተገኘ በኋላ በፍጥነት ወደፊት መጓዝ ይችላል። በቴክኖሎጂ ውስጥ ድንገተኛ ፈጠራ ሊኖር ይችላል። ከመደበኛ ስልክ ወደ ሞባይል ስልኮች ወይም በፈረስ ከሚጎተቱ ጋሪዎች ወደ አውቶሞቢሎች የተደረገውን የቴክኖሎጂ ጉዞ ስናስብ እነዚህ ለውጦች የሚከሰቱት አዲስ ሐሳብ፣ መሳሪያ ወይም ሂደት ከቀደመው በተሻለ ፍላጎትን ሲፈታ የሚመጡ እንደሆኑ እንረዳለን። ቴክኖሎጂ ሁልጊዜ ዘመናዊ ሳይንስን እንደማይፈልግ ልብ ሊባል ይገባል። የሰው ልጆች ዘመናዊ ሳይንሳዊ ዘዴዎች ከመዳበራቸው ከረጅም ጊዜ በፊት የመስኖ ስርዓቶችን እየገነቡ፣ የብረት መሳሪያዎችን እየሰሩና ከተማዎችን እየገነቡ ነበር። እነዚህ የቴክኖሎጂ መጀመሪያ የነበሩ ሲሆን ከሙከራና ስህተት እንዲሁም የሰው ልጅ ብልሃት የተወለዱ ናቸው። በእርግጥም ብዙ ጥንታዊ ስልጣኔዎች ከኋላቸው ያለውን ሳይንስ ሙሉ በሙሉ ሳይረዱ አስደናቂ የቴክኖሎጂ ስኬቶችን አግኝተዋል። የሰው ልጆች የኮንክሪት ኬሚካላዊ መዋቅርን ባያውቁም የውሃ ማስተላለፊያዎችን መገንባት ይችሉ ነበር። ፊዚክሱን ባይረዱትም ትላልቅ ድንጋዮችን ማንቀሳቀስ ይችሉ ነበር። ዛሬ ግን ዘመናዊ ሳይንስና ቴክኖሎጂ በጥብቅ የተሳሰሩ ናቸው። ከ smart ስልኮች እስከ ሳተላይቶች ድረስ ያለው እያንዳንዱ ዋና የቴክኖሎጂ ፈጠራ በአስርተ ዓመታት የሳይንሳዊ ምርምር ላይ የተመሰረተ ነው። በእኛ ዘመን ያለ ሳይንሳዊ እውቀት በሰፊ ደረጃ መፍጠር አስቸጋሪ ነው። ለዚህ ነው በምርምርና ልማት ኢንቨስትመንቶች በስፋት ያሉት። ለዚህ ነው ዩኒቨርሲቲዎችና የቴክኖሎጂ ኩባንያዎች የሚተባበሩት። ለዚህ ነው ብዙ አዳዲስ የንግድ ድርጅቶች በሳይንሳዊ ግኝትና ምህንድስና ላይ የሚመሰረቱት። ሳይንስና ቴክኖሎጂ ማህበረሰብን በተለያዩ መንገዶች ይቀርጹታል። ሳይንስ ዓለምን የምናይበትን መንገድ ይቀርጻል። በአጽናፈ ሰማይ ውስጥ ያለንን ቦታም እንድንረዳ ይረዳናል። ግምቶችን ይሞግታል፣ የእውቀት ወሰንንም ያሰፋል። ቴክኖሎጂ የዕለት ተዕለት ህይወታችንን ይቀርጻል። እንዴት እንደምንገናኝ፣ እንደምንጓዝና እንደምንሰራ ያመላክተናል። የምንጠቀምባቸውን መሳሪያዎችና የምንተማመንባቸውን ስርዓቶች ይገነባል። ሳይንስና ቴክኖሎጂ የአንድ ሳንቲም ሁለት ገጽታዎች ናቸው። አንዱ እውቀትን ይሰጠናል፣ ሌላው መሳሪያዎችን ይሰጠናል። አንዱ ለምን ብሎ ይጠይቃል፣ ሌላው እንዴት ብሎ ይጠይቃል። አንዱ አእምሯችንን ያሰፋል፣ ሌላው አቅማችንን ያሰፋል። አብረው ዓለምን የሚለውጡ ሲሆን ነገር ግን ልዩነታቸውን ስንረዳ እያንዳንዳቸው የሚጫወቱትን ሚና፣ ሁለቱም በራሳቸው መንገድ የሰው ልጅን ታሪክ እንዴት ለመቅረጽ እንደሚረዱ መረዳት እንችላለን።